ደግሞ ቤቲ ናት ብታይ ቀለል ያለ ባህሪ ነው ያላት። ትወጃታለሽ።
አስሬ ቤቲ ቤቲ አትበለኝ እንዴ! ለምንድን ቤቲ ቤቲ የምትለው አስሬ? ለምንድን ስሟን የምትጠራው አስሬ?
ምን ችግር አለ?
ምን ይሁን ምን ይሁን?
እንዴት ነሽ ቤትሻ? ሁሉ ሰላም? የት ጠፍተሽ ነው? እና መች ነው የምትመጪው? ነገ? በጣም አሪፍ። እዚህ ሁሉ ነገር ready ነው፣ ችግር የለውም። እኛ ቤት አርፈሽ እንትን ማለት ትችያለሽ።
ሲጀመር ቤቴ እንግዳ ስጠራ እንግዳ
Hello፣ ወይ ወይ ውብዬ ተረጋጊ። ምን እየሆንሽ ነው? አይ አይ፣ እዚህ sister ጋር ትንሽ እየተጣላን ስለሆነ ነው። ረፊ በናሽ። Hello፣ ወይ ወይ ቤቲ እና እሺ፣ flight መቼ ነው? ነገ ነው ትኬት የቆረጥሽው? ተይ ረፊ። ቆይ እሺ፣ መልሼ ልደውልሽ ቤቲ። በናሽ በና ፕሮግራሟን አታበላሽባት።
አበላሸሁባታ።
ፕሮግራሟ ይበላሻል። Please አታበላሽባት።
ፕሮግራማችሁን አበላሸሁባቸው። ሄድላለሁ።
ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ በያላችሁበት ብዝት ይበልን። እንዴት ናችሁ? እኛ አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እኛ ጋር ሁሉ ሰላም ነው፣ አለን ይመስገን። እንግዲህ ቤተሰቦቻችን ባለፈው እንግዲህ ውብዬ ቤት ውስጥ ምን አይነት prank እንዳደረገችኝ አይታችኋል። እኔን በጣም ያናደደኝ እናንተን በጣም ያዝናናችሁ፣ እንደዚሁ ደግሞ ውብዬ በጣም ደስ ያላትን አይነት prank እንግዲህ አድርጋኛለች። እንግዲህ ለዛ ከበድ ባለ በቀል ከዚህ በኋላ እንግዲህ እመጣለሁ፣ ውብዬም ትመጣለች። እንግዲህ ቤተሰቦቻችን እሷ ወጣ ስትል እኔ የሆነ idea አስባለሁና ዛሬ ወጣ እንዳለች በጣም ደስ የሚል ሀሳብ ነው የመጣልኝ። እንግዲህ ሀሳቡ ምንድን ነው? የዛሬ 14 ዓመት ምናምን በላይ የማቃት የትምህርት ቤት ጓደኛዬ ቤቲ ትባላለች እና ቤቲ አሁን ኑሮዋን በአሜሪካ አድርጋለች። ቤቲ እንግዲህ ከአሜሪካ በቅርቡ ኢትዮጵያ ትገባለች ለመዝናናት እንደዚሁም ቤተሰብ ለመጠየቅ ነው ኢትዮጵያ የምትገባው እና ይህን በማስመልከት በጣም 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 የሚገርም ሀሳብ አስቤያለሁ። ያም ሀሳብ ምንድን ነው? ቤተሰቦቻችን ቤቲ እንግዲህ ስትመጣ እኔ ነኝ ማዝናናት፣ ተረዳችኝ? እኔ ነኝ የተለያዩ መዝናኛ ቦታዎች ለአንድ ሳምንት ይዣት መሄደው። ይህንን ለምን ውብዬ ፊት ከእሷ ጋር ተደዋውዬ ለምን አላወራም? በቃ ለአንድ ሳምንት አብሬሽ ነኝ፣ የሚያስፈልግሽ እያንዳንዱ ነገር አብሬሽ ከጎንሽ እሆናለሁ፣ እንከባከብሻለሁ። እንግዲህ አብረን አንድ desk ላይ ነው የተማርነው እና ከጎንሽ ነኝ፣ እህቴ ነሽ፣ እንደዛ አይነት ነገር እና ግን ባለትዳር ነኝ፣ ራሳችን እየጠበቅን ነው ማዝናናሽ ምናምን አይነት ይዘት ነው ያለው። ውብዬ እንግዲህ ያው ቅናት አለ፣ ሁላችሁም ሴቶች ጋር የማይካደው ነገር ቅናት አለ እና እስቲ ምን ያህል ትቀና ይሆን? የእውነት ስራ ነው እላታለሁ። የእውነት ባሏን ለ15 ወይም ለአንድ ሳምንት ትለቀዋለች ወይስ ደግሞ አይሆንም ብላ ታስቀረኛለች የሚለውን እንግዲህ ሁላችሁም ትከታተላላችሁ። ቪዲዮውን ሁላችሁም like አድርጋችሁ ጀምሩ። ቤተሰቦች እንግዲህ ተጀምሯል። ከዚህ በኋላ ይፋዊ ጦርነት ተጀምሯል በእኔና በውብዬ መሀል። እንግዲህ ማን ጦርነቱን እንደሚያሸንፍ እናንተ በዳኝነት comment ላይ በ like እያሳያችሁን አብሮነታችሁን አሳዩን። ከልብ እንወዳችኋለን። ፈጣሪ ሀገራችንን ሰላም ያርግልን። እንግዲህ ቤተሰቦች አሁን ወጣ ብላለች። እንግዲህ ባባን እኔ ላይ ጥላ ውብዬ ወጣ ብላለች ወደ ገበያ አካባቢ እንደመጣች እንግዲህ በማያስነቃ ሁኔታ አጠገቧ ስልክ እያወራው በቃ ከእሷ ጋር ጊዜ እንደማሳልፍ ነው የምናገረው። ለማንኛውም መልካም ቆይታ ይሁንላችሁ። ዘና ፈታ በሉልኝ። Bye bye። ውድ ቤተሰቦቻችን እንግዲህ ተሸፍኗል ብዬ ተስፋ አደርጋለሁ። ትራስ የሶፋውን ትራስ ሸፈን አድርጌያለሁ። ለማንኛውም ቤተሰቦች ዛሬ ውብዬን የማስቀናት ስራ ነው እንግዲህ ከስንት ጊዜ በኋላ ዛሬ ላስቀናት ነው። ቤተሰብ እንግዲህ ፈጣሪ ይጠብቀኝ፣ ከባድ ነገር እንዳይፈጠር ነው የፈራሁት። ለማንኛውም እስቲ ቤተሰቦች ተከታተሉ። የዛሬው ልዩ ነው። እስቲ ሁላችሁም like አድርጉ። የምሬ ነው የምላችሁ፣ like አድርጉ።
እንጠብቃታለን እንጠብቃታለን። Family እየደረሰች እንዳለ ደውላልኛለች። ለማን በር የውጭ እየተከፈተ ነው፣ ቁልፍ ይዛ ነው የሄደችው። ለማንኛውም ተከታተሉ ቤተሰብ። ዛሬ ደግሞ ምን ነው አመመሽ? ስልክ ደውላለሁ ብላ ጠፋች። መብራት መጣ።
ሄዶ ነበር።
ባትሪ ጨርሼ።
ማለት ሄዶ
እስቲ ልደውልላት ድጋሚ።
ማን ጋር ነው? ማለት
ቤቲ ናትና።
ማለት ቤቲ ደግሞ?
የድሮ የሆነ ሰዓት አላጫወትኩሽም? ትምህርት ቤት አብራኝ ምናምን የተማረች አሜሪካ ነበረች እና አሁን ለመዝናናት ምናምን ልትመጣ አስባለች። Hello፣ ወይ ቤቲ እንዴት ነሽ? ደህና ነሽ ወይ? እንዴት ነሽ ቤትሻ? ሁሉ ሰላም? የት ጠፍተሽ ነው? አዎ ቅድም እያወራን ተቋረጠ። ሁሉ ወይ ምን ሆነሽ ነው የጠፋሽው እንዴ? እደውላለሁ ብለሽ አልነበር እንዴ? አዎ አንቺም ናፍቀሽኛል እንዴ! እንዴት ይረሳል? ያ የትምህርት ቤት life እንዴት ይረሳል እንዴ? እኔ እንዴት እረሳዋለሁ እንዴ? በስመ አብ ረጅም ጊዜ እና መች ነው የምትመጪው? ነገ? በጣም አሪፍ። እዚህ ሁሉ ነገር ready ነው፣ ችግር የለውም። እኛ ቤት አርፈሽ እንትን ማለት ትችያለሽ። ምን ችግር የለውም። ያው ትዳሬን በማይነካ መንገድ አብረን እናሳልፋለን። ችግር የለውም፣ አትጨናነቂ። እሺ ለማንኛውም መልሼ እደውልልሻለሁ፣ እናወራለን። እሺ፣ ቻው። እሺ እኔንም ትናፍቂኛለሽ። እሺ።
ያማል።
ምን ነው?
ምን እያልክ?
ምን አደረኩኝ?
ምን ማለት ትናፍቂኛለሽ፣ ቤት ትመጫለሽ ምናምን?
እንደ ቤቲ እኮ ናት ብዬ።
ማንም ትሁን እኔን አልጠየከኝም። አንደኛ፣ ሁለተኛ የትናፍቂኛለሽ ምናምን ምን ማለት ነው?
ምን ችግር አለ? እንደኛ ባለትዳር አይደለም? ሌላ ነገር አሁን አስበሽ ነው እንዴ?
No፣ ሌላ ነገር ስለማሰብ አይደለም።
ችግር አለ ስልሽ?
ሴት ልጅ አንተ የድሮ ጓደኛ፣ የትምህርት ቤት ጓደኛ የምትላት እንዴት ነው እሱ ትናፍቂኛለሽ ምናምን ብለህ የምታወራው?
No፣ የረጅም ዓመት አሜሪካ ላይ ነው ያሳለፈችው እና ኢትዮጵያ መጥቼ ጊዜ ማሳለፍ ፈልጋለሁ ነው አሁን እሷ የምትለው።
እንዴ የፈለገችውን ታሳልፍ። እና ታዲያ አንተን መርጣ ለምን እዚህ መጣች? ሌላ ሰው አታውቅም?
ያው ሚዲያ
No፣ እዛ class ውስጥ አንተ ብቻ እና እሷ ብቻ ናችሁ እየተማራችሁት።
ሚዲያ ላይ እኔን ስላየችኝ በቃ
ምንም ላይ ይሁን ለምን ባለትዳር ነህ፣ ትዳርን ማክበር አለብህ። ምን እየሆንክ ነው?
Just እኮ ብዬ የትምህርት ቤት ጓደኛ ናት።
No አይደለም። እኔ ዝም ስለምል ነው እንዴ ቆይ አንተ ይሄን ሁሉ ነገር የምታደርገው?
ምንም የሚፈጠር ነገር የለም። ምንም የሚፈጠር ነገር የለም ስልሽ እኔ አሁን ምንድን ነው ለአንድ ሳምንት ያህል አሁን ወደ ጂንካ አካባቢ ሄዳ መጎብኘት ትፈልጋለች እና
ምንም አይፈጠር ግን ስለ ስለ ሁሉም መጀመሪያ እኔን መጠየቅ አለብህ። በራስህ ወስነህ እንደገና ደግሞ ናፍቀሽኛል ትናፍቅኛለሽ ማለት ምን ማለት ነው? ቆይ ምን አይነት አማርኛ የምታወራው አንተ?
እንዴ ምን ችግር አለው ብዬ ምን ችግር አለ እንዴ?
ምን ማለት ነው? እኔ እኮ አንተን ብዬ ወድጄ ነው እዚህ የተቀመጥኩት እኮ እንጂ ሌላ ሴት ናፍቀሽኛል ምናምን እንድትልብኝ
አይ ይሄ እኮ የእህት የወንድምነት እኮ ነው እንዴ። ምንድን እንደዚህ የሚያስከፋሽ እንዴ? ቀለል አድርጊው እንጂ ምንድን ነው ይሄን ያህል? እኔ አንድ ሳምንት ነው ከእሷ ጋር ጊዜ ማሳልፈው አይደለ?
ለምን አንድ ሳምንት አይደለም አንድ ሰዓት አብረን እንድናሳልፍ አልፈልግም።
ለዛውም ለምን ችግር አለ እንዴ?
ለምንድን ነው እሱ ለምን አስፈለገ?
ውብዬ ቀለል አድርጊው በእናትሽ።
ለምንድን ነው የማቀለው?
ምንድን ነው እሱ እንደዚህ ማካበድ?
ለምንድን ነው የማቀለው?
አታካብጂ በእናትሽ።
ምን ማለት ነው አታካብጂ? አንተ የምርህን ነው እንዴ?
ይሄ እኮ ቀላል ነገር እኮ ነው።
ማሪካ የምርህን ነው እንደዚህ የምትናገረው? ሲጀመር ቤቴ እንግዳ ስጠራ እንግዳ
Hello፣ ወይ ውብዬ ተረጋጊ። ምን እየሆንሽ ነው?
እያወራሁ አይደል እንዴ?
አይ እዚህ sister ጋር ትንሽ እየተጣላን ስለሆነ ነው። ረፊ በናሽን። Hello፣ ወይ ቤቲ እና እሺ፣ flight መቼ ነው? ነገ ነው ትኬት የቆረጥሽው? ተይ ረፊ። ቆይ እሺ፣ መልሼ ልደውልልሽ ቤቲ። ቆይ እሺ።
እኔ እዚህ ስልክ እያወራሁ ምንድን ነው መልሼ ልደውልልሽ ወይ የምትለው?
ውብዬ ምን እየሆንሽ ነው?
እኔ እየነገርኩህ አይደል እንዴ? እንደገና መልሰህ ለእሷ የምታወራው ምንድን sister ምናምን የምትለው?
ለምንድን ነው የምትበጠብጪው?
ከመቼ ጀምሮ እኔ እህት የሆንኩት?
እኔ ውብዬ፣ እኔ እኮ ቢያንስ ስላዝናና ስልሽ በቃ እንደ እህቴ።
ለምን እንደምታዝናናት ለምን እኔን አልጠየከኝም?
ቢያንስ የሆነ ነገርም በቃ ክፍያም አገኝበት።
አትክፈልክ፣ ይቅርብኝ። እኔ ክፍያው ዝም በል በእናትህ።
ምን ሆነሽ ነው?
እኔ ህይወቴ ከሚበጠበጥ ይቅርብኝ። እኔ ምንም አይነት ክፍያ አልፈልግም። በቃ አልፈልግም። እኔ ከእሷ ምንም ነገር።
ተረጋጊ አንቺ። ለምንድን ነው እንደዚህ የምትሆኚው? ረጋ ለምንድን ነው የማትይው?
እኔ ስለምወድ እና እዚህ ስለቀረሁኝ ነው እንደዚህ የምትጫወትብኝ።
ምን ሆነሽ ነው አንቺ? እንዴ ውብዬ፣ አንቺ ስራ አይደል እንዴ? እንዴ ስራ እኮ ነው። ይሄ ምንድን ነው?
የድሮ ጓደኛዬ ከትምህርት ቤት መጣች።
No፣ ይሄ እኮ እህቴ እኮ ናት። Just እንደ እህቴ ማየት እኮ ናት።
አይደለም። ናፍቀሽኛል ምናምን አጠገብ እያወራህ አንድ ሳምንት አብረህ ሄደህ ለማስጎብኘት ስታወራ ጭራሽ ቤቱ ስለማምጣት ስታወራ አይከብድም?
ታዲያ የእህትና የወንድምነት ናፍቆት እኮ ነው። የእህትና የወንድምነት ናፍቆት እኮ ነው። ምንም እኮ የሚካበድ ነገር እኮ የለውም።
ምንድን ነው የእህትና የወንድም? ተው በእናትህ።
እንዴ ደግሞ ቤቲ ናት ብታይ ቀለል ያለ ባህሪ ነው ያላት። ትወጃታለሽ።
አስሬ ቤቲ ቤቲ አትበለኝ።
ውብዬ ለምን እንደምትመጪ?
እንዴ! ለምንድን ቤቲ ቤቲ የምትለው አስሬ? ለምንድን ስሟን የምትጠራው አስሬ?
ምን ችግር አለ?
ምን ይሁን ምን ይሁን ሌላ ሰው ትፈልግ እንዴ? እዚህ ሀገር ያለው አንተ ብቻ ነህ እንዴ? ሌላ ሰውም አለ አይደል እንዴ?
ውብዬ እኔን እኮ በደንብ
አልፈልግም፣ አልፈልግም ውዴ አልፈልግም።
ከፈለግሽ አስተዋውቅሻለሁ።
አልፈልግም፣ አታስተዋውቅኝ። እኔ መታወቅም አልፈልግም። ምን እየሆንክ ነው?
እንደዚህ የምታካብድ አይነት ሰው አይደለችም።
ምን ማለት ነው የምታካብድ ሰው አይደለችም ማለት?
በጣም ቀለል ያለች ልጅ ናት።
አንተ ምን እየሆንክ ነው?
በእናትሽ ትወጃታለሽ ብታገኛት ውብዬ። እንደው አንቺም ጓደኛ ታደርጊያታለሽ። ምን ችግር አለ? እኔ ደግሞ በጣም በቃ ብዙ ውለታ አለብኝ። እሷ ብዙ መልካም ነገሮችን አድርጋልኛለች እና እንዴት በቃ ውለታዋን እንዴት ልክፈል እያልኩ ነበር። እና በእንደዚህ አይነት ነገር መክፈል ነው ደግሞም የሆነ ክፍያ የሆነ ነገር ትከፍልኛለች። ሀገርም አሳያታለሁ።
ምንም አትፈልግም። ምንም አልፈልግም።
እንዴ ስራ አይደል እንዴ ውብዬ?
ተው።
አንድ ሳምንት እኮ ነው። ወይ ደግሞ አንቺ ከፈለግሽ እነ ማዘር ጋር ደብረ ዘይት መሄድ ትችያለሽ።
ምን ማለት ነው? ቤቴን ጥዬ እንዴት ነው የምሄደው? እኔ ምን እያልከኝ ነው?
አይ አንድ ሳምንት እሷ እዚህ እንድታርፍ እኮ ነው።
አይደለም ምን አስበህ ነው?
እዚህ አንድ ሳምንት እዚህ እንድታርፍ እኮ ነው።
ምንድን ነው ያሰብከው? ለምን እዚህ የምታርፈው?
ምን ችግር አለ?
ለምን እኔስ ወደ ደብረ ዘይት ሂጂ የምባልበት ምክንያት ለምን?
እሺ እዚህ ሲሆን እኮ አንቺ እምቢ እያልሽ እኮ ነው። ለምንድን አንቺ የማትረጋጊው እንዴ? ውብዬ ቀላል ነገር እኮ ነው። ለምንድን የምናካብደው እኛ?
ለእሷ ብለህ ደብረ ዘይት ሂጂ ትለኛለህ?
ምን ችግር አለ እንዴ? እነ ማዘር ጋር ሄደሽ አንድ ሳምንት አርፈሽ ነይ በቃ። እኔ አንዳንድ ቦታዎችን ላሳያት።
ያ ማለት እኔ እንደሄድልህ ትፈልጋለህ ማለት ነው?
አይ እዚህ ሆነሽ ከሚደብርሽ ማለት ነው።
አይደለም እንደዛ እያልከኝ እኮ ነው። እየነገርኩህ እኮ ነው። ምን እየሆንክ ነው?
እሺ
እኔ እንደሄድልህ ትፈልጋለህ?
እኔ እንድትሄጂ ሳይሆን
አይደለም እኔ አንተን ስለወደድኩኝና እዚህ ስላለው ነው።
እዚሁ መሆን ትችያለሽ፣ ግን ደግሞ ምን ላድርግ?
ሴት ልትመጣ ነው ደብረ ዘይት ሂጂ እያልከኝ ያለኸው?
እሺ ይቅርታ እንትን ብዬ አይደለም አውቄ ሳይሆን ድንገት sister ጋር ትንሽ ተጋጭተን ነው። Sorry ስለዘጋውብሽ። ነገ ከሰዓት ነው የምትደርሺው? ከቀኑ ረፋዱን 5 ሰዓት በቃ ልቀበልሻ። ሌላ የሚቀበልሽ ሰው አለ ዘመድ ምናምን? በቃ ችግር የለውም። እኔም ከዚህ በ plane ሄጄ እቀበልሻለሁ። ምን ላምጣልሽ ከዚህ የናፈቀሽ ነገር ካለ? ችግር የለውም። ኧረ ምንም አያሳስብም ቤቲ፣ ችግር የለውም ቤቲ። እሺ እሺ፣ የእኔ እናት እሺ እሺ፣ bye።
በቃ ጠላኸኝ። የዚህን ያህል
ውብዬ ይሄ መጥላት አይደለም። ለአንድ ሳምንት ብቻ እኮ ነው ነገርኩሽ አይደል እንዴ? ለምንድን ነው አንቺ ማሰሚኝ እንዴ? እኔ እኮ ረጋ ብዬ እኮ ነው እያወራሁሽ ያለሁት። እንዴ ምን ይሉታል? እሺ ኧረ ተረጋጊ፣ በእናትሽን ተረጋጊ፣ ቀለል አድርጊው ብዬ ነገሮችን ቀለል አንቺን ብታገኛት ትወጃታለሽ ብዬ ነገሮችን ቀለል ለማድረግ ሞክሪ። ተረጋጊ please። ምንም የሚያስለቅስ ነገር አይደለም እንዴ።
እኔ ቤት ስለተቀመጥኩ ነው ይሄን ያህል እንደዚህ ናቀኛ።
ኧረ ውብዬ ንቀት አይደለም፣ ንቀት አይደለም።
ሌላ ሴት እናቴ ትላለህ፣ አንዴ ናፈቅሽኝ ትላለህ፣ እድል ችግር የለውም።
ኧረ ውብዬ Just እኮ ጓደኛዬ እኮ ናት። ተረጋጊ በእናትሽ።
አንተን ስለወደድኩ ይሄን ያህል እንደዚህማ ልትገፋኝ አትችልም። የእውነቴን ነው።
እኔ እኮ ገፍቼሽ አይደለም።
ገፋኝ እንጂ ጭራሽ ደብረ ዘይት ሂጂ ትለኛለህ።
ይሄ እኮ መግፋት አይደለም።
ደብረ ዘይት ሂጂ፣ እኔ እሷን እዚህ ያስመጣለሁ እያልከኝ ነው አልክ እኮ።
አይ እዚህ እዚህ ከደበረሽ እኮ ነው። እኔ ምንም እንትን የለኝም።
አንተ ማን ስለሆንክ ነው ሄደህ አንተ ትኬት ቆርጠህ እሷ የምትቀበላት እ?
Just ጓደኛዬ ናት።
አንተ ማነህ? ለእሷ ማነህ?
ጓደኛዬ ናት።
ለምንድን ጓደኝነት ለአንተ እንደዚህ ነው?
ውለታዋ ስላለብኝ
የኔ እናት አንዴ ናፍቀሽኛል እያልክ ይሄን ለውለታ ነው። ተው በእናትህ ተው።
ተቀመጪ ተቀመጪ ብዬ እንዴ አንቺ ከመጀመሪያው እንደዚህ ውብዬ መቅናት የጀመርሽው እንዴ? እንዲህ ይደረጋል እንዴ ውብዬ? እንደውም ደስ ሊልሽ ይገባል እንጂ ተረጋጊ ውብዬ፣ በእናትሽን ፕሮግራሟን አታበላሽባት።
አበላሸሁባታ።
ፕሮግራሟ ይበላሻል። Please አታበላሽባት።
ፕሮግራማችሁን አበላሸሁባቸው። ሄድላለሁ።
ውብዬ ተረጋጊ፣ ተረጋጊ።
ለእሷ ብለህ እኔ እንደዚህ ያልከኛ?
እሺ ተረጋጊ።
የክፍሌ ጓደኛ ናት እያልክ ከዛም በኋላ እኔ እንደዚህ ያልከኝ አይደለ?
ነገር የለንም።
ምን ማለት ነው? ምንም ነገር ከሌለ አንዴ ደብረ ዘይት ሂጂ ትላለህ፣ አንዴ የእኔ እናት ትላለህ፣ አንዴ ናፍቀሽኛል ትላለህ። ምን ማለት ነው? ምንድን ነው ይሄ? ለምንድን ማለት ከብደው? ሚስትህ እኮ ነኝ እኔ።
ጓደኛዬ ናት እኮ።
እንደ አንተ ሚስትህን እንዴት ነው ሂጂ ደብረ ዘይት እሷን እዚህ አመጣለሁ የምትለኝ? እንዴት አሰብከው ጭንቅላት ውስጥ?
እያላበሽ ነው።
ለምንድን ማያልበኝ? በእናትህ ተው በል።
እሺ በቃ እሺ።
በጣም የምታሳዝነው አንተ ምን እየሆንክ ነው? ቆይ
ፕሮግራም ነገ እኮ ነው የምትመጣው።
ጭራሽ ስለ ፕሮግራም መበላሸት እኔን እየወቀስክ ነው እ ወቀስከኝ እኔን።
ወይ ፈጣሪ ውብዬ፣ እስከዚህ ይሄን ያህል እንትን ትያለሽ እንዴ? ከ10 ዓመት በኋላ እኮ ነው ሀገሯ የምትመጣው።
እንደዛ ባደርግ ደስ ይላል? አንተን ደስ ይላል? እኔ ድሮ ጓደኛዬ ነው እንደዚህ እንደዚህ ነው ብዬ እኔ ስልክ እንኳን ባወራ ደስ ይላል? ንገረኝ እስኪ። እኔ እንደዛ ስለማላደርግ ነው አንተ እንደዚህ እያደረክ ያለው አይደለ? ለዛ ነው።
እኔ እኮ አንቺን ወድሻለሁ ብዬ
አይደለ? ስለወደድከኝ እኮ ነው ሂጂ አንቺ ደብረ ዘይት እሷን እዚህ ያስገባለሁ የምትለው ምን ማለት ነው ሲጀመር?
ከደበረሽ ለአንድ ሳምንት እኮ ነው። አግኝቼሻለሁ። የኔ አልቃሻ። ወይ ደከመኝ ደከመኝ። አግኝቼሻለሁ። Prank ተደርገሻል። አንቺ ማን ነው prank አድራጊ ያደረገሽ? እንዴት ነው ባለፈው ምንድን ነው ያደረግሽ? ወይኔ ብዬ ግን አሳዘንሽኝ፣ አሳዘንሽኝ። ወይኔ ይህን ያህል ትወጂኛለሽ?
አልወድም።
ይህን ያህል ታፈቅሪኛለሽ? እኔ ምን አባቴ ላድርግሽ? የኔ እናት፣ የኔ ፍቅር፣ እኔ ከአንቺ ውጭ የኔ እናት ማንን ነው የምለው ነው ብዬ እንደ የምር ደነገጥሽ። ላበላቦንሽ እኮ አለቀሽ እኮ። ኧረ በፈጣሪ እንዴት እንደምታቃጥል። ለማንኛውም አግኝቼሻለሁ እባክሽ። አንቺን ብቻ ማነው prank አድራጊ ያደረገሽ? ቢው ቢው ትራስ ውስጥ ቤተሰብ ተገኝታለች ተገኝታለች ይላል አባቴ።
ዞር በል እሺ፣ በቃ።
ወይኔ የኔ ቅስሜ ይሰበር እናት፣ የኔ ቅስሜ ይሰበር ብዬ የኔ እናት በቃ ይቅርታ።
እሺ፣ ዞር በል።
የኔ ፍቅር፣ የኔ ፍቅር፣ አንቺ ላይ እንደዚህ ያደርጋለሁ እንዴ? እንደዚህ ያደርጋለሁ ያለ ፍቃድሽ ብትፈቅጂ ነው እኔ ይዣት የምሄደው። ስቀልን የኔ ፍቅር፣ የኔ ፍቅር፣ ኧረ በስመ አብ አይታሰብም። የኔ እናት በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። የልጄ እናት፣ የልጆቼ እናት፣ ምን ህይወት አለኝ እኔ ከአንቺ ውጭ የኔ ፍቅር፣ የኔ ደስታ።
ተው፣ በእንደዚህ አይነት
ከቃል በላይ ነሽ እኮ ማርያምን። በቃ አትከፊብኝ።
በእንደዚህ አይነት ነገር Prank አታድርገኝ።
በቃ እሺ በቃ እሺ፣ አታልቅሽብኝ። እንዳለ ሰውነቷ እንዴት እንደሚያቃጥል በቃ ይቅር በይኝ እናት። ተንበርክኬ ይቅርታ ልጠይቅሽ። እሺ ሳቂ። እንዲህ ከፋት። የምር እኮ አይደለም፣ የምር አይደለም። ደውዬ ላሳይ ስልክ ላሳይሽ፣ የምሬን አይደለም። በቃ ይቅርታ። ደግሞ ሌላ ጥርጣሬ ውስጥ እንዳት ጠረጠርሽኝ እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። ጠረጠርሽኝ? የምር የምር ደግሞ እንዳታመሪው። Sorry፣ በቃ ይቅርታ የኔ እናት። ወይኔ ሰውነቷ እሳት ነው።
እንዴ ሴቶች ይሄን ያህል ትቀናላችሁ?
ለምን አልቀናም? የቀናሁት በራሴ እኮ ነው። በራሴ ንብረት እኮ ነው የቀናሁት። እንዴ ለምን አልቀናም?
እንዴ በቃ ይመችሽ። በቃ ይሄን ያህል ተወዳጅ ነኝ ማለት ነው።
ምን ማለት ነው? ባልወድህ እዚህ ምን እሰራለሁ? ንገረኝ እስኪ።
የኔ ፍቅር እኔም እወድሻለሁ።
እናደኛል ግን ራሴን አሞኛል። እንደገና ራስ ምታት ለቀቀብኝ።
ምን ላምጣልሽ? ውሃ ላምጣልሽ? በረዶ ላምጣልሽ? ምን ላድርግልሽ? እኔ በረዶ ልሁንልሽ? እኔ ላልቅስልሽ። በጣም እወድሻለሁ፣ አፈቅርሻለሁ ከልብሽ የኔ እናት። እኔ ምን ልበል በቃ አሳዘነች። የምር ራሴን በጣም እንትን እያልኩ ነው። በቃ ግራ እየፈራው ነው ሳወራ ራሱ እኮ በጣም የተንቀጠቀጥኩ እኮ ነው። ግን እንዴት ነው ችዬበታለሁ ስልሽ አምነሽኛል? እውነቱን የምር አስመሳይ ማንን ነው አስመሳይ?
አስመሳይ ነህ።
አንቺ
ጥሩ ታስመስላለህ፣ ጥሩ ያስመስላል።
ተሳክቶልኛል ማለት ነው ቤተሰብ።
አይ እንደዚህ ግን አታበሳጨኝ። ሴት ልጅ ስትበሳጭ ደግሞ የምታደርገውን ነገር እናንተ ታውቃላችሁ፣ ሴቶች ታውቃላችሁ። ብዙ ባታበሳጨኝ ይሻላል።
ሰርቼልሻለሁ። ለማንኛውም ተሳክቶልኛል። ምን ማለት ትፈልጊያለሽ?
በጣም ከባድ ነው ማለት በትዳራችሁ መሀል እንደዚህ አይነት ነገሮች ሲመጡ በጣም ከባድ ነው ማለት ምን መወሰን እንዳለባችሁ እራሱ አታውቁም። ጭራሽ ደብረ ዘይት ለአንድ ሳምንትም ቢሆን ሂጂ መባል ማለት በጣም ከባድ ነው። ከቤትሽ ወጥተሽ ቤተሰብ ጋር ሂጂ እሷን ለአንድ ሳምንት እዚህ ላመጣ ነው ጭራሽ የማይታሰብ ነገር ነው፣ የማይባልም ነገር ነው። አንተ እንዴት እንዳልከው አላውቅም። አናግሩኝ፣ ለማንኛውም በውስጥ አናግሩኝ። እሺ።
የዚህ በቀል መቼም አታገኝም ስልሽ ምን አይነት ነገር ነው? በቀል የሚገኝ አይመስለኝም።
እንዴት ነው የማይገኘው?
አይ ይሄ ከበድ ያለ ነው። እንደዚህ አይነት ከባድ እኔ እንጃ።
ከባድ እውነት ከባድ ነው። የእውነት ቢሆን ደግሞ በጣም በጣም በቃ የህይወት መጨረሻ ነው።
በቃ ጥለሽኝ ትሄጃለሽ?
ለምንድን ነው ጥዬ የምሄደው?
ተነጋግረን እኮ እሷ እዚህ ሳሎን እኛ ጓዳ መሆን ይችላል።
ኧረ እባክህ ከዘን እንቅልፍ ሲወስደኝ እዚህ ልትመጣ።
ምን ችግር አለ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንቺ prank እኮ ነው፣ prank እኮ ነው።
አይ ተነጋግረን እሷ እዚህ ትተኛለች ስትል ነው።
ኧረ ተይ አንቺ ደግሞ ምን ሆነሽ ነው?
እንዴት ለምን ተይ የምትለው?
ኧረ በቃ ይበቃ። ለማሰብ ራሴ ይሰቃል።
ተማሪ እያሉ ምን እንዳሳለፉ የማውቀው ነገር የለም። Just እንደዚህ እንደዚህ ብለህ ያወራኝ ነገር ካልሆነ በስተቀር።
ብትመጣስ የምር አሁን እንደዚህ ድሮ አብረን የተማረ
Just መታ መጠየቅ ትችላለች፣ ግን አንተን አዝናናኝ ልትለው አትችልም። መብቷም አይደለም፣ እኔም አልፈቅድም። ሆቴል አላርፍም እናንተ ቤት ነው ማርፈውን ብትለኝ አልቀበልም፣ አልፈቅድም።
Just እኮ አሁን ሌላ ነገር የለንም።
ላይኖራቸው ይችላል፣ ግን ለምን አንተን መረጠች የሚለውን ነገር ደግሞ አስባለሁ። ሴት እኮ ነኝ።
ኧረ ተይ ተይ።
አዎ።
ሴቶች ከባድ ናቸው ስታስቡ።
ለክብደቱ ሳይሆን አንተም እኮ እንደዛ ታስብ።
ግን ፈትኜሻለሁ፣ ተሳክቶልኛል። ዋናው መሳካቱ ነው አይደለ? መሳካቱ ነው። እንግዲህ ቤተሰቦቻችን ወንድ ልጅ ምን ነበረ ካልተበቀለ መልሱን ካልመለሰ ወንድ ልጅ
ወንድ አይባልም።
ተመልሷል። ለማንኛውም እንደወደዳችሁ ተስፋ እናደርጋለን። ምችት ድልት ይበላችሁ ውድ ቤተሰቦቼ፣ ክፉ አይንካችሁ፣ ደግ ደጉን ያሰማችሁ ፈጣሪ ሀገራችንን ሰላም ያርግልን። እንወዳችኋለን። የምትጨምሪው ሀሳብ አለሽ?
እወዳችኋለሁ። ይህንን መልስ የምመልስበትን ሀሳብ ካላችሁ በውስጥ አውሩኝ።
እመልሳለሁ ብለሽ ታስቢያለሽ?
ተስፋ አደርጋለሁ።
እንዳታስቢ፣ እንዳታስቢ።
አንድ ቀን አንድ ቀን አይቀርም።
ለማንኛውም በጣም
ባለፈውም ዝተህብኝ ነበረ። ዛሬ እንዴት እንደተገኘው አላውቅም፣ ረስቼዋለሁ።
ተሳካ ተሳካ ተሳካ። በደካማ ጎንሽ ነው የገባሁት። ለማንኛውም መልካም ቆይታ ይሁንላችሁ። በቀጣይ ቪዲዮ ተመልሰን እስክንመጣ ፈጣሪ ሀገራችንን ሰላም ያርግልን። Bye bye።
ሁለተኛ ግን እንደዚህ እንዳታረግ እሺ። ይኸኛው አይለቀቅም፣ ግን ሁለተኛ እንደዚህ እንዳታረግ።
ኧረ ቁንጥጥሽን በሰማዕቷ በቃ እሺ፣ ይቅርታ እንዴ እንዴ ይቅርታ።
ይሄ ትዳር ነው። እሺ ትዳር እንደዚህ መጫወቻ አይደለም። እሺ አይ አይደለም፣ ይሄንን ትቆርጠዋለህ፣ ግን አይደለም እንደዚህ አይደረግም።
ነይ ደብድቢኝ፣ እሱ ነው የቀረሽ። ኧረ አልቆርጥም።
ለምንድን ነው የማትቆርጠው?
እንዴ ነይ ደብድቢኝ።
እኔ edit አደርገዋለሁ።
አንደኛ ይዩት።
ምን ማለት ነው? ይዩት በትዳር እንደዚህ ተው።
እኔ
አንተ ቆይ መቆንጠጥ መብት የለህም እንዴ? ያስለቀስከኝ ነው ስነ ግን በትዳር ሁለተኛ እንደዚህ
እሺ ይቅርታ በቃ።
በቃ እሺ ሂድ።
ይቅርታ አደረግሽልኝ?
አዎ።
እወድሻለሁ።
እኔም እወድሃለሁ።
ልሂድ በቃ ቤት።
እዚሁ እንደዚህ ሞትት ነው የምልብህ። ታውቃለህ?
ኧረ ተይ ጠላትሽ ይሙት።